መረጃዎች ታዲያ እንደሚጠቅሱት ከሆነ ሟች ስትሞትም ነፍሰ ጡር ነች የሚል ዜናም ተሰምቷል። ይህ የአገሩ የመንደሩ ሰው ወፈሰማዩ ሁሉ ሳይቀሩ በአደባባይ ወጥተው ዓይንህን ለአፈር ስጋህን ለአሞራ ነፍስህን ለሲኦል እያሉ የሚረግሙት፣ ቢቻላቸው ቢያንቁት፣ ስጋውን በጥርሳቸው ቢዘለዝሉት ደስ የሚላቸው ነፍሰ ገዳይ ሰው ሚካኤል ሽመልስ ይባላል። ሟች አዶናይ የይስ ላይ ከ10 ዓመቷ ጀምሮ በተለያዩ ጊዜያት ያስገድዶ መድፈር ወንጀል ሲፈጽምባት እንደቆየና ሟች እድሜው 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 14 ቀን 2015 ዓ.ም ድርጊቱን ሲፈጽም ያየው ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ ይደርሳል። ፖሊስም በአስገድዶ መድፈር ወንጀል የተጠረጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ ይሄዳል። ይሁንና ተጠርጣሪው ግለሰብ የፖሊሶችን መምጣት ያውቅ ነበርና አስቀድሞ ከአካባቢው ይርቃል። በዚህ ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለማዋል ጥረት ማድረጉን ይቀጥላል። ታዲያ ይህ ያደፈጠ ሰይጣን ከሰዓታት በኋላ ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለ የሰማነው የአደባባይ ሚስጥር ነው። መስከረም 14 ቀን 2015 ዓ.ም የተከሰተው እንዲሁ ቃላት ከሚገልጹት በላይ የሆነ ድርጊት ነው። እርግጥ ነው ዛሬ ስለምናነሳው ነገር ያልሰማ፣ ልብ ውስጥ በብዙ መልኩ ሐዘን ስንጥቃት ያልፈጠረበት ኢትዮጵያዊ የለም። ከላይ በእርሳችን እንደነገርናችሁ 17 ዓመት ታዳጊ በሆነችው አዶናይት የይስ ላይ የአስገድዶ መድፈርና ግድያ ወንጀል የፈጸመው ተከሳሽ የመጨረሻ ፍርዱን አግኝቷል። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 8 ክልል ልዩ ቦታው 15 ሜዳ ተብሎ ከሚጠራው አካባቢ ነው። የወንጀሉ ሰለባ የሆነችው የ17 ዓመት ዕድሜ ያላት አዶናይ የይስ የተከሳሽ ሚካኤል ሽመልስ የፍቅረኛው ልጅ ነበረች። መስከረም 19 ቀን 2015 ዓ.ም ከቀኑ 6 ሰዓት ሲሆን ታዳጊ አዶናይ የይስ መኖሪያ ቤቷ እያለች ተከሳሽ ለምን አስገድዶ ደፈረኝ ብለሽ ለፖሊስ ክስ መሰረትሽ በሚል ሰበብ በቢላዋ የተለያየ ሰውነት ክፍሏ ላይ 16 ቦታ ላይ በመውጋት ምንም እንዳልተፈጠረ ወደ መኖሪያ ቤቱ በመሄድ ልብሱን በመቀየር ሊሰወር ሲሞክር በአካባቢው ማህበረሰብና በወንጀል መከላከል ስራ ላይ በነበሩ በፖሊስ አባላት ቁጥጥር ስር ሊውል ችሏል። ፖሊስም በተያዘው ተከሳሽ ላይ ባደረገው ምርመራ ከ2005 እስከ 2007 ዓ.ም ድረስ ባልታወቀ ጊዜና ሰዓት ታዳጊዋን ነይ ሱቅ ልላክሽ እያለና ሌሎች ማታለያዎችን እየተጠቀመ በመኖሪያ ቤቱ ውስጥ በተደጋጋሚ ጊዜ የአስገድዶ መድፈር ወንጀል ሲፈጽምባት የቆየ መሆኑንና በወቅቱም እድሜዋ በግምት 10 ዓመቷ እንደነበረም የምርመራ ዘገባው ያስረዳል። ይህንን አጸያፊ ድርጊት ለአንድ ሰው ብትናገሪ እናትና አባትሽን እገላለሁ እያለ ሲያስፈራራት የቆየ ስለመሆኑ የሚዘረዝረው የምርመራ መዝገብ በተጨማሪም ሟችን በሞባይል ካሜራ ቪዲዮ ቀርጬሻለሁ፣ በሚዲያና በቴሌግራም እለቀዋለሁ እያለ ለዓመታት የአስገድዶ መድፈር ወንጀል ሲፈጽምባት መቆየቱንና በዚህም ታዳጊዋ ከተከሳሽ በመጸነሷ ጽንሱን እንድታስወርድ ማድረጉንም የተከሳሽ የምርመራ መዝገብ ያስረዳል። ፖሊስ ባከናወነው ተጨማሪ ምርመራ ስራ ተከሳሽ ሚካኤል ሽመልስ የወንጀል ድርጊቱን መፈጸሙን አምኖ ቦታው ድረስ በመሄድ መርቶ ያሳየ ሲሆን የምርመራ መዝገቡንም በማደራጀትና በማጠናቀቅ ለአቃቤ ሕግ በመላክ ክስ ተመስርቶበታል። ገዳይ ሚካኤል ሽመልስ ልጅቱን እንዴት አድርጎ እንደገደላት ለፖሊስ ሊያሳይ ወደ መንደሩ በመጣበት ጊዜ የመንደሩ ሰው እንዲህ ግልብጥ ብሎ ወጥቶ ዓይንህን ላፈር ሲለው ሲረግመው የወንጀል መዝገቡን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ታህሳስ 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሚካኤል ሽመልስ ጥፋተኛ ሆኖ በመገኘቱ የሞት ቅጣት እንዲቀጣና የዘወትር ሕዝባዊ መብቶቹም እንዲሻሩ ውሳኔ አስተላልፎበታል።
በማህበራዊ ሕይወታችን ህጻናት ታዳጊዎችን የመጠበቅና ያገኘነው መረጃ እንደሚያመላክተው ከሆነ የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ክልል ልዩ ቦታው አርሴማ ጸበል እየተባለ ከሚጠራው አካባቢ ነው። ሟች ወይዘሮ አልማዝ እሸቱ ተከሳሽ ፀሐዬ ቦጋለ ከተባለ ግለሰብ ጋር በፍቅር መስመር ላይ ተገናኝተው ኑረው ተዋውቀው እልፍ ብለውም እንደ ወግ ማዕረጉ ትዳር መስርተው የሚኖሩ ጥንዶች ነበሩ። ነሐሴ 27 ቀን 2014 ዓ.ም ከቀኑ 5 ሰዓት ሲሆን ግና ተከሳሽ ሟች አልማዝ እሸቱን ከሌላ ወንድ ጋር ትገናኛለሽ፣ ስልክም ትደዋወያለሽ በሚል ጥርጣሬ ተነስቶ ኑሮ ሟች ለጉዳዩዋ ከቤት ለመውጣት ልብስ ለባብሳ ጫማ ለማሰር ባጎነበሰችበት ወቅት ባል አቶ ፀሐዬ ቦጋለ ልቡ ስር የከረመ የከራረመ ቅናት ወለድ ቂም ቢጤ አዝሎ ኑሮ ሚስት እንደው ድንገት ከየት መጣ ብላ ባላለችበት ሁኔታ ውስጥ ሆና ሳለ የሊጥ መዳመጫ እንጨት አንስቶ ያለ የሌለ ኃይሉን ተጠቅሞ ማጅራቷን በመምታት ሕይወቷ እንዲያልፍ በማድረግ የሟችን አስክሬን በመኖሪያ ቤት ውስጥ ባለው መጸዳጃ ቤት ውስጥ በማስገባት የግራ እግሯን ከዳሌዋ እስከ ባቷ ያለውን የሰውነቷን ክፍል እንዲሁ እጅግ ሰዋዊ ባህሪ ከሆነ ውጪ ይቆርጠዋል። ስጋዋንም እንዲሁ ደግሞ ባልተገባ መልኩ አድርጎ እጅግ በጣም ከሰው ልጅ ባህሪ በማይጠበቅ መልኩ አድርጎ ይቆራርጣል። ይህንም ካደረገ በኋላ የመጸዳጃ ሲንኩ ውስጥ በመክተት ቀሪውን የሰውነት ክፍሏን ደግሞ እንዲሁ ሌላ መጸዳጃ ቤት ውስጥ ይደብቃል። የፖሊስ ምርመራ መዝገብ እንደሚያስረዳው ከሆነ ተከሳሽ ፀሐዬ ቦጋለ የአልማዝ መጥፋት ላሳሰባቸው ለቤተሰቦቿና ለስራ ባልደረቦቿ ሁሉ ገዳም እንደሄደች ለማስመሰል ብዙ ታሪክ እየፈጠረ ሲናገር ተደምጧል። ሆኖም በመኖሪያ አካባቢው የተለየ ሽታ መከሰቱ ያሳሰባቸው የአካባቢው ነዋሪዎች ለፖሊስ ያቀረቡትን አቤቱታ መነሻ በማድረግ ወደ አካባቢው በመሄድ የሟችን አስክሬን በማንሳት ወንጀል ፈጻሚውን በቁጥጥር ስር ሊያውሉት ችለዋል። ተከሳሹ ላይ ይቀሩ የነበሩ የምርመራዎችንና ተጨማሪ ማስረጃዎችን የማሟላት ስራን በተመለከተ የወንጀል ድርጊቱን መፈጸሙን በሰጠው ቃል ከመረጋገጡም ባሻገር የወንጀል አፈጻጸሙን የሚመለከታቸው የሕግ ባለሙያዎችና ታዛቢዎች በተገኙበት እኒህን ያደረግኳት እዚህ ቦታ ላይ ነው የመታኋት፣ ከዛ በኋላ እዚህ ጋር አካሏን ቆርጬ ቆራርጬ እንዲህ ባለ መልኩ ከትቼዋለሁ እያለ እየጠቆመ እዚህ ምስሉ ላይ በምትመለከቱት መልኩ እንዴት አድርጎ እንደገደላት አሳይቷል። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ነሐሴ 28 ቀን 2016 ዓ.ም በዋለው ችሎት ተከሳሽ ፀሐዬ ቦጋለ ጥፋተኛ ሆኖ በመገኘቱ በዕድሜ ልክ ጽኑ እስራት እንዲቀጣ ከተወሰነ በኋላ ውሳኔውን በመቃወም ጉዳዩን ለፌዴራል ጠቅላላ ፍርድ ቤት ይግባኝ ቀርቦ የፌዴራል ጠቅላይ ፍርድ ቤትም ጥር 12 ቀን 2017 ዓ.ም በዋለው ችሎት ተከሳሽ በሞት እንዲቀጣ ተበይኖበታል። ከቅርብ ጊዜ ወዲህ እንዲህ ያሉ የሰማናቸው ጥቃቶች ምን ያመሳስላቸዋል ካልን የቅርብ በሚባል ሰዎች መፈጸማቸው ነው። ባል፣ የእንጀራ አባት፣ ፍቅረኛ፣ እጮኛ እንዲሁ ደግሞ ሌላ የቅርብ ዘመድ እንዲህ ያለውን ጉዳይ ይፈጽማሉ። ጥቃቶቹ በብዛት ተጠቂዎቹ የኔ በሚሉት ሰው የሚፈጸሙባቸው ናቸው። ነገሩን አስቸጋሪ የሚያደርገውም ይኸው ነው። ሰው አደጋ ሲገጥመው ሮጦ ከለላ የሚፈልገው ከቤተሰቡ አካል ከአንዳቸው ጋር ይሆናል። ባሎች፣ የፍቅር አጋሮች፣ እጮኛ፣ አባት፣ የቤተሰብ አካል እንዲሁ ደግሞ ዋነኛ አጥቂዎች ሲሆኑ ያሳዝናል። ሰው ሸሽቶ እነሱ ጋር ሲመጣ እነሱ ደግሞ አደጋ ጣይ ዋነኛ ሰዎች ሲሆኑስ ጉዳዩ ወዴት ይሄዳል? ሴቶች ላይ የሚፈጸም አሰቃቂ ጥቃትን ቀድሞ ለማነፍነፍ ፈታኝ የሆነውም ለዚሁ ነው። ከለላ ሰጪዎች ራሳቸው አጥቂ ሆነው ሲገኙ ጉዳዩን የበለጠ ያከብደዋል። ባዕድ
ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ እናንተ? ኧረ እልል በሉ፣ ጉድ በል ጎንደር አሉ ታረቁ፣ እንዲህ ተሞሸሩ ድጋሚ ማለት ነው። ሀብትሽና ሮም ረሃማ እንግዲህ ያ ሁሉ ሲቦካ ሲጋገር ሚስጥር አወጣለሁ ሚስጥር እንዳታወጡብኝ ሲባል ያ ሁሉ ጉድ ወይ ጉድ ጉድ ዘንድሮ ሲጀመር ከዚያ አያልፍም ነበረ። ይሄው ታረቁላችሁ እና እንኳን ደስ አላችሁ። እንግዲህ ውለዱ ክበዱ እንላለን። ለክርስትና ያብቃችሁ። ድጋሚ ተሞሸሩ፣ ታረቁ እላችኋለሁ። እኔ ማመን ያቃተኝ ማነው? እንደኔ ማመን ያቃተው ሰው ካለ ጉድ በል ጎንደር። እና እንግዲህ ታርቀዋሉ። ያ ሁሉ ጉድ ወጥቶ ያ ሁሉ ጉድ ተዘርዝሮ ማገጠችብኝ ማገጠብኝ ሲባል እኔ የምለው ሀናን ምን ዋጣት? ሀና የት ገባች? ወይ ሀኒቾ ድንግልሽን ሰጥተሽ መበላትሽ ታሳዝኛለሽ። ሴቶች እያያችሁ አይደለ? በሰው ትዳር ጡል ብላችሁ እየገባችሁ እግራችሁን እየሰቀላችሁ ከዛ በኋላ ይኸው ጉድ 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 ጉድ። አሁን ሀና የት ትግባ? ሀና የት ነሽ? ሀና ድረሽ። ረሃማና ሀብታሙ ከዚህ ጉድ በኋላ ታርቀው እንደገና እንደ አዲስ ተሞሸሩ። እንግዲህ ይብላኝ ለሀንቾ ማለት ነው። ሀንቾ በጣም አዘንኩኝን፣ የምሬ ነው ምላችሁ። እንደዛ በአደባባይ ያችን ህጻን ልጅ አይ ሀብታሙ እውነት ነፍስ አይማርም አንተ። ያችን ህጻን ልጅ ምንም ያላወቀችው የእናቷን ጡጦ ጠብታ ያላወቀችው ከንፈሯ እንደዛ ይዘ እንዳልመጠመጥክ ዛሬ ጨረቃ ላይ ጣልካት። ያሳዝናል። የእሷ ክብርስ ከዚህ በኋላ ስሷ ማንም ያገባት? ከዚህ በኋላ የትኛው ነው ፍቅረኛ ለእሷ የሚይዛት? በአደባባይ ላይ አስጥታ አውጥተህ በጣም አዘንኩኝ። ስሬስ እውነቴን ነው የምላችሁ። ማለት ለሀና ቸኩላችሁ የምትገቡ ሴቶች ለነገሩ ይበልሽ፣ አታሳዝኝም ማለት ነው። ሀናዋ ከምር አንድና አንድ ከዚህ ጋር ፊርማ ሳይቀደድ ምን ሳይል እንግዲህ ምንም ሳታቅ ገብታ ያው ዛሬ ታርቀው እናቷ ቤት እንደዚህ ተሞሽረው አንገቱን እየደፋ ነው እንደ መሳቅም ይላል። አፍሯል ማለት ነው ሀብታሙ ያ ሁሉ ነገር አድርጎ እናቷ እኚህ ናቸው። እቺ ደግሞ የሀብታሙ እንጀራ እናት ናት። እንጀራ እናቱና የራህማ እናት ናቸው ትልቋ ሴትዮ ማለት ነው። እና ይኸው በሽምግልና ተይዞ ሁሉ ነገር ቀርቶ ታረቁ። ለምን የታረቁ ይመስላችኋል? ሚስጥሩ እንዳይወጣ ናርዶስ እግዜር ይስጣት ወስዳ ሚስጥሩን ዝርግፍግፍ ስታደርግባቸው ደንግጠው ይሄ ነገር ካልታረቅን ሌላ ነገር አያዋጣንም በማለት እንግዲህ ታርቀው እዚህ ጋር ደርሰዋሉ ማለት ነው። ምን ትላላችሁ እናንተ? ያውና ዛሬ እንግዲህ ምን እንበል ከምር ይሄ ሁሉ የናርዶስ ስራ ነው ማለት ናርዶስ እግዜር ይስጥሽ እውነት ያን ሚስጥራቸውን ጉዳቸውን አውጥታ ዝርግፍ በአደባባይ ስታደርግ ጊዜ ቅን ልቦች እንግዲህ የእነሱን ጉዳይ ይዘውት ነበረ እንደሰማችሁት ማለት ነው። ቅን ልቦች ጋር ደርሶ ነበረ። ኩላሊቱ ሽያጭ ነው፣ ሿሿ ነው፣ ብር ወስዷል ምናምን፣ በመኪና ልዋጭ ነው፣ ብዙ ብዙ ነገሮች ሚስጥር ተዘርግፎ ስለወጣ ቅን ልቦችም ይዘውት ነበር። አሁን ነገሩ ወደ ሕግ እየሄደ ነው። ስለዚህ የሚያዋጣቸው ምንድን ነው መሰላችሁ? ተስማምተው ይሄ ነገር ታርቀው እንደ አዲስ ተሞሽረው ታረቁ መባል ነው የሚሻለው። ነገሩ ይከዳደን። ረሃማም ስትለምን ሰምታችኋል። እባክህ ይሄ ነገር ከወጣ ቴስ ጉዴ ነው፣ ይሄን ቪዲዮ ለቀዋለሁ እያሉኝ ነው ብላ በአደባባይ የእሷ ሚስጥር አውጥተው ዘርግፈውት ነበረ። ሰምታችኋል። ስትለምን ነበር የሆነ የተሰራ ነገር ስላለ ያ ነገር ሚዲያ ላይ ሊወጣ ነው በማለት ማለት ነው። ያን ሁሉ ታሳቢ በማድረግ ያ ቪዲዮም እንዳይለቀቅ ያ ነገር ሁሉንም ይነካካል። እነዚህ ልጆች ካልታረቁ አንድ ላይ ካልሆኑ በስተቀር ማብረጃው አሁን አንድ ላይ እንደዚህ ማስታረቁ ነው ነገሩን በረድ የሚያደርገው። አለዛ አይበርድም ነገርየው ማለት ነው። እሱ ከእናቱ እሷም ከእናቷ ጎን ጎን ሆነዋል። እቺ እንጀራ እናት ያብታሙ ናት። እኚህ ደግሞ ትልቋ የራህማ እናት ናቸው ማለት ነው። እና ነገሩ እንግዲህ እንደዚህ ካልታረቁ አይበርድም። ለዛ ይሄን ነገር ፉርሽ ለማድረግ ነገሩን ለማጥፋት መረጃውን ለማጥፋት እኛ ታርቀናል አብረን ያለነው ማለት ይሄ ብቻ ነው አንድና አንድ መንገድ ያላቸው። አለዛ ረሃማም እሱም ሁለቱም እስር ቤት ነው የሚገቡት በአጠቃላይ ትብብር ላይ የነበሩ ሰዎች በአጠቃላይ። ስለዚህ አሁን ምንድን ነው ያደረጉት? ያን ሸዋሻ እንግዲህ እንትን ለማለት በቃ አንድ ላይ ታርቀው ግድ ተዋደዱም አልተዋደዱም አብረው መኖር አለባቸው ነገሩ እስኪበርድ። ትንሽ ቆይተው ደግሞ ተፋተን አልተስማማንም ሊሉም ይችላሉ ከፈለጉ መብታቸው ነው። ይሄን ነገር ማብረድ ብቻ ስለሚፈለግ ለጊዜው እንግዲህ እኔ በእውነት በጣም አናዳኝ አሳዝናኛለች እንትና ሀና ማለት ነው። ሀና ይኸው ጉድሽን ነው የተመልከች። እውነት ምን ዋጥሽ ይሆን? እንደዛ ከንፈርሽን እንደ ጡጦ አፍ ውስጥ ወትፈሽ ስታጠቢ ነበርሽ። ጉድሽን ተመልከች።
ይሄ ነው ትርፍሽ ማለት ነው። ሴቶችዬ ተው ራሳችሁን አታርክሱ፣ ተው አትቅለሉ ስትባሉ እሺ አትሉም። እውነቴን እኮ ነው የምላችሁ። ይኸው የሆነ ነገር ረጋ ብትሉ ዘለሽ ገባሽ፣ ሁሉን ነገርሽን አስረከብሽ፣ ድንግልሽን አስረክበሽ ዛሬ ሀብታሙ ማለት ነው ዞር አለልሻ ሂዶ እናቴ ድሯ ትሻለኛለች ብሎ ወደ ረሃማ ነገሩ እንትን እያለ ስለመጣ፣ ነገሩ እየጠበቀ ስለመጣ፣ ወደ ህግ ስለደረሰ ሌላ ጉድ ወጥቶ እነሱ ከሚዋረዱ አንድና አንድ የእነሱ መስማማት እንግዲህ እዚህ ጋር ነው። ስለዚህ ለዚህ ደግሞ ግድ ነው። ሀና እንግዲህ ያው ደግሞ ድጋሚ ሲጣሉ ጠብቂ ይመጣልሻል። ያው ባጣ ቆይኝ ብለሽ ትቀመጫለሽ ማለት ነው። እንግዲህ ታርቀናል ብለው ይኸው መጥተውላችኋል። ጉዳችሁን ተመልከቱ። እና እንደተባለው ናርዶስ እግዜር ይስጥሽ፣ እውነቱን ለኢትዮጵያ ሕዝብ ማውጣትሽ። እንደተባለው ሿሻ ስለሆነ ነው አሁን የታረቁት፣ ሌላ ነገር አይደለም። እሱ ሌላ ሲያዋርዳት፣ እሷ ስታዋርደው፣ እሷ እንኳን ምንም አላለችም። እሱ ብዙ ነገር አውርቷል ስለ እሷ። ዛሬ ግን መጨረሻው ይሄ ነው። ለማንኛውም የአብርሃም ይሳራ ይሆንላችሁ። እንኳን ተዋደዳችሁ ተፋቀራችሁ፣ ደስ ብሎናል። በርቱ። ጉዳችሁን ተመልከቱ ኢትዮጵያን። ተው እንረጋጋ፣ ተው ስላችሁ ነበረ። እነዚህ ልጆች አላማሩኝም ብያችሁ ነበረ። ይኸው አሁን ተቀበሉ እንግዲህ ጉዳችሁን እያንዳንዳችሁ። ለማንኛውም የአብርሃም የሳራ ጋብቻ ይሁን፣ ውለዱ፣ ክበዱ። ሌላ ምንም አንልም። እንወዳችኋለን። እንግዲህ መልካም ትዳር ይሆንላችሁ። ሀና እግዜር ያጽናሽ። ሌላ ምን ይባላል? ፈጣሪ ጽናቱን ይስጥሽ። ሀንቾ ምስኪን ዳቦሽን አሰርቀሽ በዜሮ መውጣትሽ ያሳዝናል።